የአባቴ ብሩካን፣ አዲስ ፍጥረት የሆናችሁ፣ የእግዚአብሔር ልጆች የሆናችሁ፣ ከማይጠፋ ዘር የተወለዳችሁ አራት ነገር ልንገራችሁ። ይሄ የዳናችሁበት ሚስጥር ነው። ጌታ በእናንተ ሕይወት ውስጥ ስትድኑ የሰራው ድንቅ ሂደት እነዚህ አራት ነገሮች ናቸው። ኤፌሶን 1:13 ላይ ተመዝግቦ ይገኛል። ይሄ የሚለው ቃል ተመልከቱም እንደሚል እናንተ ደግሞ የእውነትን ቃል፣ እናንተ ደግሞ ውጪ እያላችሁ እናንተ ደግሞ የእውነትን ቃል ይኸውም አለና የእውነትን ቃል ሲገልጥልን የመዳናችሁን ወንጌል። ለካ የእውነት ቃል የዳንበት ወንጌል ነው። የጸደቅንበት ወንጌል ነው። የከበርንበት ወንጌል ነው። ልጅ የሆንበት ወንጌል ነው። ኃጢአታችን የተወገድበት ወንጌል ነው። ለካ የእውነት ቃል የምስራች ያለቀና የተጠናቀቀ ውጤት ነው። የእውነት ቃል የመዳናችሁን ወንጌል እንደ ሃይማኖት የምትሰሩት አይደለም። ሰርታችሁ መጨረሻ የሚከፈላችሁ አይደለም። ኢየሱስ ሰርቶ የጨረሰውን የመዳናችሁን ወንጌል ከዛ አምናችሁ ይላል። እምነት የሚባል ነገር ሶስተኛ በእናንተ ሕይወት ውስጥ happen አደረገ። አራተኛ በመንፈስ ቅዱስ ታተማችሁ። ይሄ መንፈስ ቅዱስ ደግሞ የርስታችን የእግዚአብሔር የሆነው ርስታችን መያዣ ነው። እግዚአብሔር ለእኔና ለእናንተ መንፈስ ቅዱስን ያፈሰሰው ርስታችን እውነት እንደሆነ፣ ርስታችን እርግጠኛ እንደሆነ፣ በእግዚአብሔር የሆነው ነገር መጽደቃችን፣ መክበራችን፣ በአብ ቀኝ መቀመጣችን፣ የእግዚአብሔር ልጅ መሆናችን፣ የእግዚአብሔር የሆነውን ነገር መውረሳችን የርስታችን መያዣ ሆኖ የተሰጠን መንፈስ ቅዱስ ነው። እንደ አማኝ እነዚህን አራት ህይወት ውስጥ አራት ስርዓቶች በእናንተ ህይወት ላይ መፈጸማቸውን ስታውቁ ለደህንነታችሁ የሚገርም እውነተኛ ክብር መስጠት ትጀምራላችሁ። አንደኛ የእውነት ቃል፣ ሁለተኛ የመዳናችሁን ወንጌል። ስለዚህ ወንጌል ማለት የዳናችሁበትን ወንጌል የሚሰበክ ነው። የምትሰሩት አይደለም። ሰርቶ የጨረሰላችሁን ያለቀውን ውጤት የሚሰጣችሁ ነው። ጸድቃችኋል፣ ከብራችኋል፣ የእግዚአብሔር ልጅ ናችሁ፣ በአብ ቀኝ ተቀምጣችኋል፣ ኃጢአታችሁ ተወግዷል፣ ከእርግማን ነጽታችኋል። በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። እናንተ የእግዚአብሔር ልጆች ናችሁ፣ ከማይጠፋ ዘር ተወልዳችኋል። ይሄ ነው real ማንነታችሁ። ለእናንተ የሚገባው የምስራች ቃል በክርስቶስ አሜንና አዎን ሆኖ ያለቀ የተፈጸመው ቃል ነው። የእውነት ቃል ይኸውም የእውነት ቃል ማለት የመዳናችሁን ወንጌል፣ ከዛ እምነት። ይሄ እምነት የሚለው ነገር የሰውን እምነት አይደለም የሚያወራው። የሰው እምነት supernatural የሆነውን ነገር መቀበል እንዲችል ኃይል መሆን አይችልም። የሰማችሁት የእውነት ቃል የዳናችሁበትን ወንጌል ስትሰሙ ያ የዳናችሁበት ወንጌል እናንተ ውስጥ የእግዚአብሔር የሆነውን እምነት create ያደርጋል። የእግዚአብሔር የሆነውን እምነት በእናንተ ውስጥ እንዲፈጠር ያደርጋል። ከዛ ያ እምነት በእናንተ ህይወት ከእግዚአብሔር የሆነ ህይወት እምነት በእናንተ ህይወት ሲገኝ የመንፈስ ቅዱስ ማዕተብ ያርፍባችኋል። ከዛ ይሄ መንፈስ ቅዱስ ደግሞ በወንጌል የሰማችሁት የምስራች ቃሎች፣ በወንጌል የሰማችሁት ማንነቶች ሁሉ እውነት መሆናቸውን ማረጋገጫ መያዣ ነው። ልክ ቀብድ ነው። አንድ ሰው ቀብድ ከከፈለ በኋላ ቤት እንደገዛ እንደሚያወራው እናንተም መያዣ ሆኖ መንፈስ ቅዱስ በእያንዳንዳችን ልብ ላይ ፈሷል። ይሄ መንፈስ ቅዱስ የርስታችን መያዣ ነው። ስለዚህ ኤፌሶን 1:13 ላይ የእውነት ቃል፣ የመዳናችሁን ወንጌል፣ እምነት በመንፈስ ቅዱስ ታትማችኋል። ይሄ መንፈስ ቅዱስ ደግሞ የርስታችን መያዣ ነው። የተረጋገጠ ጽድቅ አላችሁ። የተረጋገጠ ልጅነት አላችሁ። የተረጋገጠ የዘላለም ሕይወት አላችሁ። መያዣ የሆኑ መንፈስ ቅዱስ በእናንተ ዘንድ አለ። ምስክሩ እኔ የምነግራችሁ ድምፅ ብቻ አይደለም። ምስክሩ በእናንተ ውስጥ የፈሰሰው መንፈስ ቅዱስ ነው። ሻሎም።